በአማርኛ ከ30 ዓመት በኋላ የሚለውን እንየው። የዛሬ 30 ዓመት በ2000 ስንት ማለት ነው ጎበዝ? 30 ስትጨምሩበት አሁን ያለነው 17፣ የዛሬ 2047 ዓመተ ምህረት በአዲስ አበባ ትምህርት ቤቶች መካከል የአማርኛ ስነ ጽሑፍ ውድድር ይደረጋል። በውድድሩም ከዚህ በታች የማቀርብላችሁ ወግ እኔና ትምህርት ቤቴ በሚል ርዕስ ተወዳድሮ አንደኛ ይወጣል። ይህ opportunity ስለተሰጠኝ thank you። አቦ ይመቻችሁ። ሀገራችን ኢትዮጵያ miraculous ሀገር ናት። I mean ነፍስ ነገር ናት። ይህንን ስል ግን mood እንዳትይዙብኝ። እዚህ ሀገር ብዙ ነገር ነፍ ነው ማለቴ ነው። ለምሳሌ water ነፍ ነው። Open air ነፍ ነው። Sunset sunrise ነፍ ነው። የሚደብረው ነገር የሆነ road ኦቹና village ኦቹ ምልክት የላቸው። For example የእኛም ቤት ለሰው ስነግር near እንትና ጫት ቤት፣ near እንትና መጠጥ ቤት ነው የምለው። Because እዚህ ሀገር ጫት ቤት ነፍ ነው። At this point explain ማድረግ አለብኝ። የአያቴን cupboard ስሾፍ አዲስ ዘመን የሚባል አንድ የድሮ newspaper አገኘሁና column ኑ ላይ በምግብ ራስን መቻል የሚል ነገር ሾፍኩ። ነገሩ clear አልሆነልኝም ነበር። What is ራስን መቻል? ራስ ማለት is head አይደለም? መቻልስ ምንድን ነው? አንዱ friend ask ሳደርገው መቻል የሚባል old ውሻ ጎረቤታችን አለ አለኝ። ስለዚህ ራስን መቻል mean የመቻል ራስ ማለት ነው። So what is the meaning of በምግብ ራስን መቻል? የመቻል ምግብ ማለት ነው። Mother ስነግራት ለ people ሁሉ ነፍ ምግብ ማቅረብ ነው አለች። That's good። እዚህ ግን ጫት shop ብቻ ነው ነፍ ያለው። Grandmother ኤ ወደ school ስትወስደኝ እዚህ አፈር ፈጭተን አደግና ትላለች። I'm surprised። ለምን አፈር ይፈጫሉ? ወይኔ ወፍጮ የለም እንዴ በእነርሱ ጊዜ? ደግሞስ አፈር ከየት አገኙ? I wonder። Grandmother ኤ ግን ይሄ አሁን ፎቅ build የተደረገበት place ሁሉ ሜዳ ነበር አለች። እኔ ግን በቴሌቪዥን ከማየው የስቴዲየም ሜዳ በቀር ሌላ ሜዳ አላቅምና I don't believe her። እርሷ ግን አሁን እናንተ በተገዛ አሸዋ የምትጫወቱት አፈር ስለሌለ ነው ትላለች። Where is አፈር? I asked her። አፈሩን ሁለት ነገር ሸፈነው፣ ህንፃና ኮብልስቶን አለች። It's amazing። Old teacher ደግሞ ፈረንጆች ተራራ ሊያዩ እዚህ ሀገር ሲመጡ እኛ ሜዳ ልናይ ውጭ ሀገር እንሄዳለን ይላሉ። የምጽፈው a lot of ነገር ነበረኝ፣ ግን problem ኡ ያኛው የ Amharic teacher ይቆጣል። ለምን ግን ይቆጣል? Teacher ን ጠይቀነው ነበር። የአማርኛን ትምህርት በኮሌጅ የተማሩ የመጨረሻው ሰው ናቸው። ከእርሳቸው በኋላ ቆመ። እኛ በትርፍ ጊዜያችን ነው የተማርነው አለን። ለካስ old ሆነው ነው። አንዳንድ ጊዜ hug ልንሰጣቸው ሄደን "Teacher, peace not" ስንላቸው peace ለድመት ነው የሚሉ ለካስ old ነት ይዟቸው ነው። ወይኔ ሲያሳዝኑ። የእኛ Amharic teacher ማ የጨሱ ናቸው እኮ። Morning ላይ ሲገቡ ጭሶቹ peace ናችሁ ይሉናል። ደግሞ hard አይበጥሱ። Homework ብንሰራ ባንሰራ እርሳቸው take it easy ነው የሚለው። All people ይወዳቸዋል ነው። የ evaluation እንትን ሲሞላ hard ነው የምናሽራቸው በቃ። Old teacher ግን ከዳይሬክተሩ hard warning ተሰጥቷቸዋል አሉ። Amharic ን simplified ማድረግ ካልቻሉ ይጫራሉ ተብለዋል። እንዴ old teacher strict ናቸው። Homework ካልሰራ he will kill you። ግስ፣ አረፍተ ነገር፣ መልመጃ፣ ምንባብ የሚባሉ word ኦች ያሉት እርሳቸው ጋር ብቻ ነው። አቤት እነዚህ word ኦች ሲደብሩኝ። የእኛ teacher ግስ ምንድን ነው ስንለው በሳቅ ሊሞት፣ የ class ኣችን ልጆች ግን በሌላ ተረጎሙት። አያቴ ስትሰማ ብልግና ነው አለች። አረፍተ ነገር የሚለውን ግን teacher ዬም አልገባቸውም። የድሮ ቃል ነው አሉኝ። አንድ genius ልጅ እንዲያውም old teacher ኣችን ጋር ያሉት ወንዶች ሙዚየም ተሰርቶ ይቀመጡ አለ። Because የእርሳቸውን word ኦች ለ parent ኦቻችን ስንነግራቸው ከማን ጋር ነው የዋላችሁት ዛሬ ብለው hard ይሰጡናል። እነሱም አያውቋቸውም። አንዲት chick እንዳውም old teacher ኣችንን እርሳቸው የሉሲ grandson ናቸው ብላ አስቃናለች። Last week, for example, ለ class ኣቸው ልጆች በአዲስ አበባ በእንግሊዝኛ የማይጠሩ የትምህርት ቤት ስሞች አምጡ ብለው homework ሰጡ። ልጆቹ they all cried. They couldn't get any name በአማርኛ። Future, tomorrow, fantasy, Denver, California ሆላንድ፣ ኦክስፎርድ፣ ካምብሪጅ፣ ቢል ጌትስ፣ አንስታይን፣ ሼክስፒር ነው name ኣቸው። የአማርኛ name ከየት ያምጡ? በኋላ አንዲት የ school ኣችን typist government school ሂዱ አለቻቸው። That's nice idea. Almost all government schools ስማቸው አማርኛ ነው። So we can divide the schools into two፣ በአማርኛና በእንግሊዝኛ የሚጠሩ። Not only this, old teacher ብዙ የማያርፏቸው ነገሮች አሉ። Class ኡን ለሁለት divide አድርገው half ኦቹ አምስት የኢትዮጵያ leader ኦች ስም፣ half ኦቹ ደግሞ አምስት የአሜሪካ leader ኦች ስም ጻፉ አሉ። የአሜሪካ leaders የተሰጣቸው they are very glad። የኢትዮጵያ የተሰጣቸው ግን they become crazy። "Please teacher ዬ ወደ another group ቀይሩን" እያሉ አለቀሱ። For your surprise ሁለቱ father ኣቸውን አመጡ። የአንዷ father ማ ለ teacher hard ነው የሰጧቸው። ልጆቹ Ethiopian history ሳይማሩ እንዴት የኢትዮጵያን leader ትጠይቋቸዋላችሁ ብለው ነቀሉ። Old teacher ደግሞ አስገቡላቸው። ልጆቹ ታሪካቸውንና ማንነታቸውን እንዲያውቁ ማድረግ የወላጆች ግዴታ ነው አሉ። መፋጠጡ የመጣው at last ነው። የኢትዮጵያ leader የተሰጣቸው ልጆች እኛ የኢትዮጵያ leader ሊሞላልን ስላልቻለ በእንግሊዝ አሟልተነዋል ብለው ሁለት የኢትዮጵያ ሶስት እንግሊዝ leaders አመጡ። Old ኡ teacher madly ያሳቃቸው ግን የኢትዮጵያ leader ብለው ያመጡት የሁለቱ የፊልም actor ኦችና የአንድ best singer ስም መሆኑ ነው። Old ኡ teacher ከኛ teacher ኦች ጋር አይስማሙ። እርሳቸው ያከራሉ። የእኛ teacher ግን ሲከር ይበጠሳል ይላል። Last Saturday በአምስት class ኦች መካከል ሰልፍ ላይ የአማርኛ competition ይደረግ ብለው perform አድርገን ነበር። Question ኑን ያወጡት የእኛ teacher ናቸው። ያለው በሚለው አረፍተ ነገር ስራ ይላል። First question ልጁ ይብራራልኝ አለ። ማለቴ explain ይደረግልኝ። ያለው በሚለው ቃል sentence ስራ አሉት teacher ኣችን። አዎ ገባው። ሁኔታ ነው ያለው የሚል ነገር ሲናገር ተጨበጨበለት። Old teacher ግን አዘኑ። ይህ ብክነት ነው። እንዲህ ሆኗል፣ ተደርጓል ብሎ ማጠቃለል ሲቻል የተደረገበት ሁኔታ ነው ያለው እያሉ ሶስት ግስና አንድ ገላጭ ማባከን ምንድን ነው ብለው ተቆጡ። ግን among us ግስና ገላጭ የገባው አልነበረም። አንደኛ class ልጅ ግን ግስና ገላጭ የድሮ teacher ኦች name ኦች ናቸው ወይም ሊሆኑ ይችላሉ አለ። አንዱ ደግሞ ትናንት በሚለው አረፍተ ነገር ስራ ሲባል በስንት explanation የ father ኤ father ትናንት ደየሙ ብሎ sentence ሰራ። የእኛ teacher ሲያጨበጭቡ old ኡ ግን ነኩት። እንዲያውም ሊበጭጩ ነበር። ነቅለው ተነሱና ደየመ ምንድን ነው አሉና ፋጠጡት። ልጁም ጫረ ነው አላቸው። ጨሱ እንደገና ጫረስ አሉት። ተነጠፈ ነው አለ ልጁ። ወላጆቹ ግን hug ሰጡት። በአማርኛ teacher ቀጠሉ። አንድ የ Amharic dictionary ያወጡና ለሚከተሉት word ኦች meaning ኣቸውን ተናገር አሉ። Old teacher CT scan አደረጓቸው። መስጠት መንፋት ነዋ አለ ልጁ። Right አሉ መምህር። መፈንከት፣ ብር መዘርዘር፣ ምስኪን፣ ነፍስ፣ ጀለስ፣ ቡርቴ፣ ቀሽት፣ ፍሬው ኃይሉ፣ ባለተሳቢ አውቶቡስ፣ አልመጣም ቀረሁኝ፣ የቧንቧ ውሃ፣ አየሁሽ፣ መብራት ኃይል። በልጁ genius ነት በቃ ተደነቁ፣ ተጨበጨበ። የመጨረሻ competition እንቆቅልሽ ነው። ሁሉም complicated ሆነበት። የአንዱ ልጅ እናት የምን ቋንቋ ነው ይሄ ብላ ask አደረገች። Old teacher አማርኛ ነዋ አላት። Old Amharic መሆን አለበት። እናንተ እንደ ዋሊያ endemic የሆኑ word ኦች ብቻ ነው እንደምታመጡት። This is not fair. At last English teacher explain አደረጉልን። ለካስ it means ride። ስሄድ አገኘኋት፣ ስመለስ አጣኋት። የእኛ መንደር አለች አንዲት genius። እንደ ጉድ ተሳቀ፣ እንደ ጉድ። Okay፣ ቤቷን ዘግታ የምትዘፍን night club። አባይ ማደሪያ የለው ግንድ ይዞ ይዞራል። አባይ okay፣ ቤት የሌለው ባለመኪና። እኔ በ competition ኑ አንደኛ ስለወጣው 1 ሚሊዮን ብር ተሸለሙ። የተሰበረውን የ room ኤን በር አሰርቼበታለሁ። Carpenter ኡ በ900,000 ሰራልሻለሁ ብሎኛል። Grandmother ኤ 30 years ago ቤቷን በ1 ሚሊዮን ብር መግዛቷን ነግራኛለች። Now it's the price of a door። በዚህኛው የ Amharic competition comment ያደረኩትም ለ window የሚሆን ነገር win ባደርግ ብዬ ነው። Thank you። ሁሉም ቆሞ በተማሪዋ የአማርኛ ስነ ጽሑፍ ችሎታ አጨበጨበ። ዳይሬክተሩም የልጅቱ ስነ ጽሑፍ አማርኛ ባለፉት 30 ዓመታት ያስመዘገበውን ፈጣን እድገት፣ በጣም ፈጣን እድገት ያሳያል ሲሉ መሰከሩ ለማለት እንኳን ይከብዳል። ደሰኮሩ። ቡዳ በመጽሐፍ እንጨዋወት። አብይ ደምሴ ጸሐፊው ነው። በሐምሌ 1955 አንዲት ወጣት ሜክሲካዊት ቡዳ ለመሆኗ በህብረተሰቡ ታምኖበት በሳት ተለብልባ እንድትገደል ተደርጎ ነበር። ከኦጂንጋ መንደር ፈንጠር ብሎ በሚገኘው ደሳሳ ቤት ውስጥ በብቸኝነት ትኖር የነበረችው ይቺ ጆሴፊን የተባለች ወጣት የቡዳ መንፈስ የተጠናወታት ለመሆኑ በመንደርተኛው ዘንድ ጥርጣሬ ማደር የጀመረው አንድ እረኛ ከብቶቹ ጠፍተውበት በሚያፈላልግበት ሌሊት ሰው በሩቅ ይፈራው ከነበረው አንድ ዋሻ ፊት ለፊት ያየውን ትርኢት እንደ ዜና ካሰራጨው በኋላ ነበር። በዚያን ውድቅት ጆሴፊን እርቃኗን ምንነታቸው በግልጽ ባልተለየ ፍጡራን ተከባ እንግዳ በሆነ ቋንቋ ስትጮህና ስታጓራ አብራቸው ስትጨፍርና ስትዘል አስተውሎ ነበር። ታዲያ ይህን ጉድ የሰማው መንደርተኛው በልጅቱ ላይ ልዩ ክትትል ማድረግ ጀመረ። ቀን ከሌሊትም ያንን ገለልተኛ ቤቷን በዓይነ ቁራኛ መጠበቁን ቀጠለ። በዚህም መሃል ነበር አንድ ባለትዳር የነበረ ጎልማሳ መሸትሸት ሲል ወደ ቤቷ ሲገባ የታየው። ጎልማሳውም እንደገባ ቀልጦ በመቅረቱ ያደፈጠው መንደርተኛ ከየስርቻው በመውጣት ወደዚያ ቤት አመራ። በሩም ከውስጥ ተከርችሞ በመዘጋቱ መንደርተኛው ሰብሮ በገባበት ወቅት ጆሴፍንና ያ ጎልማሳ እንደ አውሬ እርቃናቸውን ከምድር ላይ ተቆላልፈው ተኝተው ነበር። እጅግ ወግ አጥባቂ የነበሩት መንደርተኞችም ጎልማሳው ሚስቱን በመተው ለምን ይህን አጸያፊ ተግባር እንደፈጸመ ሲጠይቁት የሰጣቸው መልስ ልጅቱ አንዴ ልቡን የበላችው በመሆኗ አድርግ የምትለውን ሁሉ ያለማመንታት ከመተግበር በስተቀር የማመዛዘን ኃይሉ ጨርሶውኑ የተገፈፈ መሆኑን በመናዘዝ ነበር። በዚያን ጊዜ እጆቿን ተቀፍድዳ ተይዛ የነበረች ጆሴፊን ዘላ ልታንቀው ከሞከረች በኋላ በመጨረሻ ከንፈሯን በንዴት እየነከሰች ባልተለመደ ጎርናና ድምፅ ቆይ ዛሬውኑ አሳይሃለሁ ስትል ዛተችበት። የሚገርመው ያ ወጣት በዚያኑ ሌሊት አነቀችኝ፣ አረ ገደለችኝ እያለ እሪ ብሎ በመጮህ ላይ እንዳለ ሕይወቱ አለፈ። መንደርተኛው ለጊዜው በጆሴፊን ላይ ክትትሉን ከማጥበቅ በስተቀር እርምጃ አልወሰደባትም ነበር። በዚሁ መሃል አንድ ኮርቴና የተባለ ሌላ ጎልማሳ መንገድ ላይ ያገኛትን በንዴት እየተንተገተገ አንቺ ቡዳ፣ አንቺ እርኩስ፣ ጓደኛዬን እንደገደልሽው አንቺም ትሞቻታለሽ በማለት አንገቷን ለማነቅ ይጠጋታል። እርሷ ግን ከቆመችበት ንቅንቅ ሳትል ትኩር ብላ አይኖቹን በማየት በፍርሃት እንዲርድና ወደ ኋላው እንዲያፈገፍግ ታደርገዋለች። የከበበው ተመልካች ኮርቴናን ቢያደፋፍረውም እርሱ ግን በላብ ተዘፍቆ የኋሊት በመዞር ሽሽት ቀጠለ። ያን ጊዜም ነበር ጆሴፊን የትም ሮጣ አታመልጥም ስትል የዛተችበት። አሁንም ፉከራዋ ሰመረና ወጣቱ ጧት ላይ በተኛበት ሞቶ ተገኘ። ከዚህ በኋላ ነበር በድንጋጤና በፍርሃት የተናጠው የመንደሯ ነዋሪ ስብሰባ በማካሄድ ልጅቱን ቡዳ ናት ሲል በይፋ ያወጀው። ከምሬቱና ከቁጣውም የተነሳ አስከሬኗ ለቀብር እንኳን እንዳይበቃ የእሳት ራት ሆና እንድትቀር ወሰነ። ምንም እንኳን በመሃሉ የፖሊስ ኃይል ጣልቃ ለመግባት ቢሞክርም ሕዝቡ ግን አልበገር ብሎ ጆሴፊንን ከቤቷ ጎትቶ በማውጣት ከግንድ ጋር አስሮ እሳት ለቀቀባት። እርሷም ሕይወቷ እስከሚያልፍ ድረስ የእሳት ወላፈኑን ሰንጥቆ በሚሰማው ድምጿ እርግማኗን እንዳወረደች ነበረች። ታዲያ ያ እርግማኗ ስለያዘላትም ነው ይባላል የዚያች መንደር ነዋሪዎች ቀስ በቀስ እንደ ቅጠል ረግፈው በማለቃቸው በአሁኑ ጊዜ በዚያች መንደር ውስጥ ለወሬ ነጋሪ እንኳን አንድ ሰው አይገኝበትም። ይህን የ20ኛው ክፍለ ዘመን አጋማሽ ሰሜን አሜሪካዊ ልምድ ለመጣጥፋችን መግቢያ ያደረግነው የቡዳ እምነት ዓለም አቀፋዊና እስካሁንም ስር እንደሰደደ ያለ አምልኮ መሆኑን ለማሳየት ነው። ቡዳ የሚለው ቃል በአርኪኦሎጂ ቁፋሮ በተደረሰባቸው የሱሜሪያን፣ የባቢሎናውያንና የአሦራውያን ቅርጻ ቅርጾች ላይ ከመገኘቱም በመጽሐፍ ቅዱስ፣ በታልሙድና በቁርአን ላይ የተጠቀሰ ስለመሆኑ የየሙያው ጠበብት ያረጋግጣሉ። እንደዚሁም ቡዳ የሚለው ቃል በጥንት ግሪኮች ዘንድ ቦዮካጂያ፣ በላቲኖች ፋሲናቲዮ፣ በሮማውያን ጄታቶሬ እየተባለ ይጠራ እንደነበር የታሪክ መጻሕፍት ይዘግባሉ። በአሁኑ ዘመን ደግሞ ለምሳሌ በእንግሊዞች evil eye፣ በፈረንሳዮች malevolent፣ በአሜሪካውያንና በአውስትራሊያ ደግሞ overlooking እየተባለ እንደሚጠራ ነው። ከአውሮፓ ስንጀምር ታሪክ ስማቸውን በቡዳነት ከሚዘክራቸው ታላላቅ ሰዎች መካከል የሮማ ቤተክርስቲያን ፖፖች የነበሩት ፓይስ ዘጠነኛና ሊዮ 13ኛ፣ ዕውቁ የእንግሊዝ የሥነ ጽሑፍ ሰው ሎርድ ባይረን፣ የፈረንሳዩ ንጉሥ ናፖሊዮን ሶስተኛና የስፔን ንጉሥ አልፎንሶ 13ኛ ጥቂቶች ናቸው። እንደዚሁም የላቲን ዝርያ በመባል በሚታወቁት ደቡብ አውሮፓውያንና የስላቭ ዝርያ በመባል በሚጠሩት በምስራቅ አውሮፓውያን ዘንድ እስካሁን ድረስ ቡዳ የሚለው ቃል በአጋጣሚ ከጆሮአቸው ቢገባ አንድም ተሽቀዳድመው ምራቃቸውን ቱ በማለት እርኩሱን መንፈስ ያንቋሽሹና ያወግዙታል። አለበለዚያም እግዚአብሔር ሆይ ጠብቀን ሲሉ በማማተብ ካጠገባቸው እንዲርቅ ያደርጉታል። በተለይም ወግ አጥባቂ በሆነው በስላቭ ህብረተሰብ ውስጥ ቡዳ ስለመሆናቸው የታወቀባቸው ግለሰቦች ሌላውን ሰው በአይነ ውግ እንዳያጠቁ ፊታቸውን በጥቁር ጨርቅ ለመሸፈን ይገደዳሉ። ወደ እስያው ክፍለ አህጉር ስንሸጋገር ደግሞ በተለይም ለቡዳ አምልኮት ምንጭ በሆነችው በህንድ፣ በአጎራባቾቿ በፓኪስታን፣ በቻይናና በጃፓን ጭምርም እምነቱ በአሁኑ ጊዜ በሰፊው ሰፍኖ እንደሚገኝ እናጤናለን። ሌላው ቀርቶ ለቡዳ አምልኮ ወደ ኢትዮጵያ መግባትና መስፋፋት ጭምር መንስኤው ይቺው ህንድ እንደሆነችና ይህም በፈላሾች አማካኝነት የተፈጸመ ስለመሆኑ አለቃ ኪዳነ ወልድ የታሪክ ምንጭ በመጥቀስ ዘግበዋል። እስያዊ በሆነው በአረቡም ዓለም ቡዳ ከመታመንም በእጅጉ የሚፈራ በመሆኑ ህዝቡ ሕፃናት ልጆቹን ብቻ ሳይሆን ውድ የሆኑትን ግመሎቹን፣ የበግና የፍየል ጠቦቶቹን ከጥቃት ለማዳን በአንገታቸው ላይ የተለያዩ ክታቦችንና አስማታዊ ቅርጻ ቅርሶችን ያንጠለጥሉባቸዋል። ሌላው ቀርቶ የቡዳው መንፈስ ወደ መኖሪያውም ሆነ ወደ ንግድ ቤት ሳይገባ በሩቅ ለመከላከል ሲባል በየበራፉና በየግድግዳው ላይ ከቁርአን የተቀዳ ጥቅስ አጽፎ ማንጠልጠሉ በአረቡ ህብረተሰብ ዘንድ የተለመደ ነው። በመጠኑም ቢሆን ስለ ቡዳ አምልኮ ዓለም አቀፋዊነት በዚህ መልኩ ገረፍ ካደረግን የምዕራቡ ዓለም የቡዳ ጥቃት ለመቋቋም የሚጠቀምባቸውን የተለያዩ ዘዴዎች ደግሞ እንይ። በድንገት ቡዳ ሰው በመንገድ ላይ ቢያጋጥም ተሽቀዳድሞ ምራቅን ወደ እርሱ አቅጣጫ ጢቅ ብሎ ማለፍ፣ ቡዳው በመንገድ ላይ በሚዘዋወርበት ወቅት አይኖቹን በጥቁር ጨርቅ እንዲከልል ማስደረግ፣ በገበያ የተደረደሩ ምግቦች ለቡዳ አይነ ውግ የተጋለጡ እንኳን ቢሆን ከመመገብ በፊት ጸሎት ማድረስና ማማተብ፣ በተለይ በአዲስ ጨረቃና በብልት ቅርጽ የተሰሩ ሀብሎችን ማንጠልጠል፣ የቀኝ እጅን አውራ ጣትና ትንሿ ጣት አጥፎ የተቀሩትን ሶስቱን ጣቶች በመቀሰር ባይበሉባው በኩል ለቡዳው ማሳየት ወይም የተቀሩትን ጣቶች በማጠፍ አውራ ጣትን በሌባ ጣትና በመሃል ጣት መካከል አሾልኮ በመያዝ ማሳየት። በኢሲያውያን ዘንድ ደግሞ የተለመዱት የመከላከያ ዘዴዎች የሚከተሉት ናቸው። በተለይ ሙሽሮች፣ ነፍሰ ጡር ሴቶችና ጨቅላ ሕፃናት ለቡዳ አይን እንዳይጋለጡ ብርቱ ጥንቃቄ ማድረግ፣ በቡዳ የተለከፈውን ሕፃን ፊት በምራቅ መለቅለቅ፣ ሰማያዊ መቁጠሪያዎችን በአንገት ማንጠልጠል፣ በግመሎችና በሌሎችም የቤት እንስሳት አንገት ላይ የእንቁራሪት፣ የቀንድ ወይም የጨረቃ ምስል የተቀረጸባቸውን ክታቦች ማንጠልጠል፣ አስማታዊ ጽሑፎችን በመጻፍ በክንድ ማሰር፣ በኪስ መያዝ ወይም በአንገት ማጥለቅ። በአብዛኛው የዓለም ህብረተሰብ ዘንድ ዛሬም ቢሆን የሚታመነው ለሰይጣን ድለላ በቀላሉ እንደተረታችው እንደ ፍጥረታት እናት ሔዋን ሁሉ በዘመናችንም ሴቶች ቡዳን ለመሳሰሉ እርኩሳን መናፍስት ጥቃት በቀላሉ የሚጋለጡ እንደሆነ ነው። ለዚህም የሚቀርበው ምክንያት ሴቶች በተፈጥሯቸው ያዩትን ሁሉ የሚመኙና ቀናተኛ ከመሆናቸውም በላይ ራሳቸውን ለመቆጣጠር የሚሳናቸው፣ በዚህም ድክመታቸው የተነሳ በቀላሉ በቡዳ መንፈስ ለመጠቃት እንደሚችሉ ነው። የዚህ ሐሳብ አራማጆችም አቋማቸውን ለማጠናከር በማስረጃነት የሚያቀርቡት መጽሐፍ ቅዱሳዊ ጥቅስ ነው። ታዲያ በሌላው ዓለም እንደሚታመንበት ሁሉ ወደ ኢትዮጵያም ስንመለስ በአመዛኙ ለርኩስ መንፈስ ተጋልጠው የምናገኛቸው ሴቶችን ነው። በየከተማውና በየመንደሩ ድብዳብ ጎዝጉዘው፣ ስጋጃ አንጥፈው፣ ቄጤማ አርቲውን ዙሪያ ገባውን ነስንሰው፣ ስኒ ደርድረው፣ ጀበና ጠምደው፣ ዕጣን ከርቤውን እያቡለቀለቁ የጨነቀውን ችግረኛ ሁሉ እንዳመጣጡ የሚያስተናግዱት እነርሱ ናቸው። እነኚህም መሳሰሎቹም ምርጥ አገልጋዮች ሰንደፊ፣ ዕጣን ወጊ፣ ጨሌ ጣይ፣ ንቅሳት ወቃሪና ወዘተ በሚባሉ የተለያዩ የወግ የማዕረግ መጠሪያዎች ይታወቃሉ። ዳሩ ግን የቡዳው መንፈስ በተለይ ለጥፋትና ለቅስፈት ሲነሳሳ የሚመርጠውና የሚያጨው ከ15 እስከ 30 ዕድሜ ያላቸውን ወጣትና ደመግቡ ሴቶች ይሆናል። እነዚህን መሰሎቹም ሴቶች በቡዳ ለመበላታቸው ወይም ለመለከፋቸው በግል የሚንጸባረቁ የባህሪ ለውጦች እንደሚታዩባቸው በዚህ ዘርፍ ልዩ ጥናት ያካሄዱ የማህበራዊ ሕይወት ጠበብቶች ያረጋግጣሉ። ለምሳሌ ሳይመን ዲ ሜሲንግ የተባለው አሜሪካዊ ለመለከፍ በጠቋሚነት ሊያገለግሉ ይችላሉ ያሏቸውን የባህሪ ለውጦች እንደሚከተሉ አስፍረዋል። የጥርስ ማንቀራጨጭ ወይም ማንሳጠጥ፣ እንቅልፍ ማጣት፣ መባነን፣ መቃዠት፣ መክሳትና መመንመን፣ በራስ ምታት መሰቃየት፣ ሳይታሰብ ከጣሪያ በላይ እያስካኩ መሳቅ፣ እንደ ሕፃን ልጅ በእጅና በእግር መዳህ፣ እይታን አለመንቀልና ፍዝዝ ብሎ መቅረት፣ በነስር መጠቃት፣ ድክምክምና ድቅስቅስ ማለት፣ ደጋግሞ ማዛጋትና ማቃሰት፣ በኃይለኛ ሳል መጠመድና ደም መትፋት፣ በሆድ ቁርጠት መሰቃየት፣ በእከክና በፎከት መወረር፣ እንደ ጅብ መጮህ፣ አዘናግቶ ሰውን መንከስና መቧጠጥ፣ ልብረር ልብረር ማለት፣ አውራ ጣትን በመዳፍ ውስጥ ጨብጦ መያዝ። ጣፋጭ ወጎች ከደቡብ ኢትዮጵያ ምድር። ታገል ሰይፉ ጸሐፊው ነው። እንጨዋወት። መቼም በፍቅር መሃል የዱላ ነገር ከተነሳ ቸር ማሰብ ይከብዳል። ዱላ የጠበኞች ቋንቋ ነው። በከምባታዎች ዘንድ ግን ዱላ የፍቅር መግለጫ ቋንቋ ሆኖ ያገለግላል። የከምባታ ብሔረሰብ ሕዝብ በሰሜን ከኦሮሚያ ክልላዊ መንግስት፣ በደቡብ በኩል ደግሞ ከሸክቾ ዞን ተጎራብተው ይኖራሉ። በምዕራብ ምስራቅ በኩልም የሃዲያና የሰሜን ኦሞ ዞኖች ያዋስኗቸዋል። የማያዋስናቸው ነገር ካለ በብዙዎቻችን ዘንድ የሚታየው ዱላን እንደ ጠብ መቀስቀሻ አድርጎ የመቁጠር ልማድ ነው። አንድ የከምባታ ወጣት ልጅቱን ምን ያህል እንደሚወዳት ለመናገር ምላሱን አያስረዝምም። ይልቁንስ ከምላስም ሆነ ከቁመቱ በላይ የሆነ ረዥም ብትር ይዞ ከቤቷ በመግባት ስሜቱን ይገልጣል። ከዚያ በፊት ግን ልጅቱን የሚመርጡለት ወላጆቹ ናቸው። እነርሱ ከመረጡ እርሱ ፍቅር አይገደውም። ወላጆቹም ታዲያ ስለ ልጅቷ ውበት የሚነግሩት በቃላት ጋጋታ አይደለም። ከምባታዎች ከመናገር ይልቅ በማሳየት ያምናሉ። እናም ራሱ ሄዶ እንዲታዘብ አድራሻዋን ይነግሩታል። እንግዲህ የፍቅር መገለጫ ዘንጉን ይዞ ከቤቷ ከተፍ የሚለው ከዚያ በኋላ ነው። አይቷት እንደተመለሰ ወላጆቹ ምን ስትሰራ እንዳገኛት ይጠይቁታል። ምክንያቱም ለፍቅር ጥያቄው ምላሽ የምትሰጠው እርሷ አይደለችም፣ ልክ እርሱ ሲደርስ በመስራት ላይ ያለችው ነገር እንጂ። ለምሳሌ ልጅቱ ቤት ስትጠርግ ከደረሰ እጇ ላይ ያለው መጥረጊያ ሳይሆን እምቢታ ነው። እናም እንደ ቆሻሻ ናቅ አድርጋው በእምቢታዋ ሳትጠርገው በፊት ዘንጉን አውርዶ ይወጣል። እርሱ ሲደርስ ውሃ ልትቀዳ ባዶን ስራ ተሸክማ ከወጣችም ተመሳሳይ ትርጓሜ አለው። ቡና ተጠጥቶ ስኒ ሲታጠብ ከደረሰም ጉዳዩ አብሮ እንዳከተመለት በቂ ምስክር ይሆናል። የሚያጠግብ ትዳር ከሆነ ግን ቡና ስታፈላ እንደሚደርስ ያምናሉ። አለበለዚያ ውሃ ቀድታ ስትመለስ ያገኛታል። መንገድ ላይ ካልተገናኙም ብረት ውስጥ ወተት ስታልብ መተያየታቸው አይቀርም። እነርሱ ሁሉ አጋጣሚዎች ወደ ከምባተኛ ሲተረጎሙ እኛም ወደናል ይሆን ማለት ነው። ከዚያ በኋላ ያን ረዥም ዱላውን አሳይቶ ወደ ቤቱ ይመለሳል። እንዲህ ካደረገ ፍቅሩን በዱልኛ ነግሯታል ማለት ነው። ልክ እንደ ከምባታዎች ዱላ የጠብ መግለጫ መሆኑ ቀርቶ የፍቅር ቋንቋ የሚሆንበት ጊዜ መቼ ይሆን? እንደምታውቁት የሩቅ ምስራቅ ሰዎች መጠሪያ ጉንጭ አይሞላም። ቾ ኪ ሲባሉ ሰምታችኋል። እንደዚህ እየተባሉ እስከ ቅም አያቶቻቸው ቢጠሩ እንኳን የእኛን ገብረ ማርያም ርዝመት አይደርሱበትም። ይህ ያስገረማቸው የመሃል አገር ፌዘኞችም የሩቅ ምስራቆች እንደዚሁ ያሉ አጫጭር ስሞች እንዴት እንደሚወጡላቸው ሲተነትኑ፣ ለምሳሌ እናትየዋ ምጥ ላይ ሆና አንድ ትሪ ሲወድቅ ከተሰማ የልጁ ስም ኪ ወይም ኪው አለበለዚያ ኪም ይሆናል። የተሰማው ድምፅ ከጥፊና ከካልቾ ጋር የሚቀራረብ ከሆነ ደግሞ ቿ ወይም ቹ አሊያም ቾ ተብሎ ይጠራል ይላሉ። ይሄ የአዲስ አበቤዎች ቀልድ ለመሆኑ ምንም ጥርጥር የለውም። አሁን የምናጫውታችሁ ግን እውነተኛውን የኤርቦሬ ብሔረሰብ ስም አወጣጥ ይሆናል። ብሔረሰቡ በሀገራችን ደቡብ ክልል በሐመርና ቦና ወረዳ ውስጥ የሚገኝ ነው። ኤርቦሬዎች ለየት ያለ ስም አወጣጥ አላቸው። የመሃል አገሩ ሰው ስምን መልአክ ያወጣዋል ነው የሚለው። ኤርቦሬዎች ደግሞ ስምን የበሬ ቆዳ ያወጣዋል የሚሉ ይመስላል። ሕፃን ሲወለድ ኤርቦሬዎች በሬ አርዶ ይቀበሉታል። ይህም ከብሔረሰቡ ታላላቅ በዓሎች እንዳንዱ ይቆጠራል። በተለይም የሕፃኑ ስም የሚወጣበት ቀን በጣም ከባድ በዓል ይካሄዳል። በዓሉም በብሔረሰቡ ዘንድ ኩስማ እና አቡጃል በመባል ይታወቃል። የሕፃኑ ስም የሚወጣው እትብቱ በሚቆረጥበት ዕለት ሲሆን የእትብቱ ቁራጭ የሚቀመጠውም ለልደቱ በታረደው በሬ ቆዳ ላይ ነው። እናም የዚያ ቆዳ ቀለም የልጁን ስያሜ ይወስነዋል። የብሔረሰቡን ስም አወጣጥ ወደ አማርኛ ተርጉሞ ለማቅረብ ያክል ለምሳሌ ቆዳው ነጭ ከሆነ ሕፃኑ ነጩ ተብሎ ይጠራል። ቡራቡሬ ከሆነ ደግሞ የልጁ ስም ቡሬ ሆኖ መቅረቱ ነው። ከሐዘን ይልቅ የሰርግ ደስታ ሞት ሞት የሚሸታቸው አሉ። ሰርግ ላይ በጣም አስቸጋሪው ነገር የድግሱ ጣጣ ብቻ አይደለም። በተለይ በከተማው አካባቢ የሙሽሪቷ ቬሎ ቫይናክ የማይመልሰው ራስ ምታት እየፈጠረ ነው። ካለ ቬሎም አሁን ደመቅሽ አበባዬ ብሎ መዝፈን የሚያሳፍር ይመስላል። በቡሜዎች ሰርግ ግን አሁን ደመቅሽ ብሎ ነገር የለም። የቡሜዋ ሙሽሪት በሰርጓ ዕለት ከሌላው የተሻለ ለብሳ ስለማትታይ ነው። ቡሜዎች ደቡብ ኦሞ ዞን ተፈልገው አይታጡም። ቡሜ ከደቡብ ኢትዮጵያ ብሔረሰቦች አንዱ ነው። የሕዝባቸው ቁጥር ወደ 23,000 ይጠጋል። ቋንቋቸውም ኛንጋቶምኛ የሚባል ነው። ታዲያ እነዚህ ሰዎች በደገሱት ሰርግ ላይ ሙሽሪትን ከታዳሚው መለየት በጣም ይከብዳቸዋል። ምክንያቱም በአዲስ ልብስ ደምቃ ለመታየቷ ነው። በዚህ ታሪካዊ ቀን እንኳን ባለፉት ዓመታት በኛንጋቶምኛ እያንጎራጎረች ውሃ ልትቀዳ ወደ ወንዝ ስትወርድ የለበሰችውን አሮጌ ቆዳ አትቀይርም። እናም በቡሜዎች ሰርግ ላይ አሁን ደመቅሽ አበባዬ ብሎ ማጨብጨብ አስቸጋሪ ነው። በቡሜዎች ባህል ሙሽሪት የምትደምቀው ከባሏ ጎጆ ስትገባ ነው። ያን ጊዜ ባለቤቷ ቤት ያፈራውን ፍየል አርዶ እንዴት ያህል ግልድም ያበጅላታል። ይህን ጊዜ ግን አሁን ደመቅሽ የቡሜ ልጅ ማለት ይቻል ይሆናል። ሰው በሞተ ዕለት ድንኳን መጣል፣ አስከሬኑን በውሃ ማጠብ እና በጨርቅ መገነዝ፣ ከዚያም እያለቀሱ ወደ መቃብሩ መውሰድና ወደ ጎን ዘለግ ተደርጎ በተቆፈረው ጉድጓድ ውስጥ መቅበር የተለመደ ነው። የሟች ቤተሰቦችም ለወራት ያክል ጸጉራቸውን በመላጨት ሐዘናቸውን ይገልጣሉ። ቦዴዎች በደቡብ ብሔር ብሔረሰቦች ክልላዊ መስተዳድር በተለይም በደቡብ ኦሞ ዞን ስለ ማንጉ ከሚባል ወረዳ ውስጥ ይኖራሉ። በዱኛ የሚባል ቋንቋ አላቸው። በብዛታቸውም ወደ 3000 እንደሚጠጉ ይነገራል። በቦዴዎች ሰፈር ትልቅ ሰው ከሞተ ወዲያውኑ የሚጣለው ድንኳን ሳይሆን በሬ ነው። በነገራችን ላይ በሌላው አካባቢ ሬሳው አፈር ሳይነካ እህል መቅመስ ነውር እንደሆነ ሰምታችሁ ይሆናል። ይሄ ነውር ራሱ በቦዴዎች ዘንድ እንደ ነውር የሚቆጠር ነው። እነሱ ሰው በሞተ ጊዜ ሬሳውን አስቀምጠው ለ3 ቀን ያክል ታላቅና ታናሽ ማወራረዳቸው አይቀርም። አሁንም አስከሬን አስቀምጦ መብላት ነውር የመሰለው ካለ በሬው ከመታረዱ በፊት ሰውየውን ቢቀብሩት ምን ቸገራቸው ይል ይሆናል። የዋህነት ነው። በሬው ካልታረደ በቀር ሟቹ አይቀበርም። ምክንያቱም አስከሬኑ የሚታጠበው በውሃ ሳይሆን በበሬው ደም ስለሆነ። ከዚያም እራፊ ጨርቅ ፍለጋ ጊዜ አያባክኑ። በዚያው የበሬ ቆዳ ጥፍር አድርገው ይከፍኑታል። የከፈን ቆዳው ሬሳ ሳጥኑም ጭምር እንደሆነ ልብ ይሏል። ሲገንዙት ሌላ ተገላቢጦሽ ነገር ታያላችሁ። አስከሬኑን ከወገቡ ሰበር አድርገው የተቀመጠ ያስመስሉታል። ወደ ኋላው ዘንበል እንዳይል ደግሞ እጆቹን ወደፊት አምጥተው ከእግሮቹ ጋር ያስሯቸዋል። እንዲህ አንገቱን ደፍቶ የተቀመጠውን አስከሬንም በቆዳ ከፍነው ስልቻ ካስመሰሉት በኋላ ወደ መቃብሩ ጉድጓድ ይወስዱታል። ጉድጓዱም እንደተለመደው ዝርግና ሞላላ አይደለም፣ እንዳልተለመደው ክብና ጠባብ እንጂ። አስከሬኑ ተጣጥፎ ወደዚያ ጉድጓድ ሲወስዱት በታላቅ ጭፈራ ታጅቦ ነው። ሁሉም ለሟቹ ያዘነውን ያህል መጨፈሩ አይቀርም። ምናልባትም የቤተ ዘመዱ ይታያል ጉዱ የሚባለው ቀብር ላይ ይሆናል። በሌላ አባባል እያንዳንዷን ኮቴያቸውን እንደ እምባ በመቃብር ላይ እያንጠባጠቡ ሐዘናቸውን ይገልጣሉ ማለት ነው። የቦዴዎች ተገላቢጦሽ በዚህ አያበቃም። ለምሳሌ በሌላው ባህል ከቀብር መልስ የሟች ቤተሰቦች ጎፈሬያቸውን ተላጭተው ሐዘን ይቀመጣሉ። ይሄ ለቦዴዎች ቅብጠት ነው። በእነሱ ብሔረሰብ የሟች ቤተሰቦች ጸጉራቸውን አይላጩ። እንዲያውም መሪር ሐዘናቸውን ለመግለጥ ለወራት ያክል ጸጉራቸውን አጎፍረው ይቆያሉ። እናም አንድ ቦዴ ጸጉሩን ማሳደግ ሲጀምር መደንገጥ ይገባል፣ አንዳች ሐዘን ገጥሞታልና። ከሐመር ብሔረሰብ ወጎች አንዱን እናጫውታችሁ። በዚህ ብሔረሰብ ውስጥ ገና ከመወለዳቸው ሚንጊ የሚባል ጸያፍ ስም የሚወጣላቸው ሕፃናት አሉ። ሚንጊ የሐመርኛ ቃል ሲሆን በአማርኛ ገፊ የሚል ቃል ይወክለዋል። እነኚህ ሕፃናት ለአቅመ ሚንጊነት የሚደርሱት ጥርስ ማብቀል ሲጀምሩ ነው። የሕፃኑ የላይኛው ድድ ቀድሞ በጥርስ ከተሸፈነ ለሀገርም ሆነ ለቤተሰብ የሚበጅ ሰው አይደለም ብለው ያምናሉ። እንዲያውም አባቱን እስከ መግደል የሚደርስ ጭካኔ አብሮ እንደሚበቅልበት ያመላክታል ባዮች ናቸው። የድድ አምላክ ከዚህ ጉድ ሰውሮት ጥርሱን ከታች ማብቀል የጀመረ ሕፃን ሌላም ፈተና ይጠብቀዋል።
እኛኑ ወተት ጥርሶቹን ማራገፍ ያለበት ከታችኛው ድድ ጀምሮ ነው። የላይኛው ጥርስ ቀድሞ ከተነቀለ ሌላ ጥርስ ከማብቀሉ በፊት የሚተከልለት ሚንጊ የሚባለው ስያሜ ይሆናል። ሕፃኑ እግር ጥሎት መንገድ ላይ ሲወድቅ የላይኛው ጥርሱ ከተነቀለም ከማህበረሰቡ ለመነቀል በቂ ምክንያት ይሆነዋል። ስለዚህም ሕፃን ሲወድቅ የመጀመሪያው ጥያቄ የላይኛው ጥርሱ ተርፏል ወይ የሚል ነው። የላይኛው ጥርሱ ከወለቀ ወደ ታች መውረዱ አይቀርም፣ ሚንጊ ተብሎ ወደ ተጣለው ህብረተሰብ። ሐመሮች ይህን ባህል ያመጡት ከብቶቻቸውን አስተውለው እንደሆነ ይነገራል። ላምና በሬን አይተው ፍየልና በግን ታዝበው የፈጠሩት ባህል ነው። እነኛ እንስሶች በማህበረሰቡ ውስጥ እንደ ቅዱሳን ስለሚቆጠሩ በደንብ ይመገቧቸዋል። ቅዱስ ያሰኛቸው የስጋቸው ጣፋጭነት ብቻ አይደለም፣ ሁሉም ጥርስ ማብቀል የሚጀምሩት ከታችኛው ድድ ስለሆነ እንጂ። እርኩስ ተብለው ከመብል ተራ የወጡት እንስሶች ጥርሳቸው ደግሞ ከላይኛው ድድ መብቀል ይጀምራል። እነዚህ እንስሶች እንደ አህያና ፈረስ ያሉት ናቸው። ሐመሮች ጅብም ጥርስ የሚያበቅለው ከላይኛው ድዱ ጀምሮ እንደሆነ ይናገራሉ። ስለዚህ ከላይኛው ድድ ማብቀል የጀመረውን ሕፃን የጅብ ያክል ይፈሩታል። በዚች ምድር ከሱ የበለጠ ሚንጊ እንደሌለም እርግጠኞች ናቸው። ከዚህ የተነሳ የወላጅና የአካባቢ ፍቅር አጥቶ የሚያድገው ሕፃን የኋላ ኋላ እውነተኛው ሚንጊ መሆኑስ ይቀራል?